ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በሰባት የፖለቲካ ፓርቲዎችና ታዋቂ ግለሰቦች የተመሰረተው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መሪውንና ምክትል መሪውን እንዲሁም ሊቀመንበርና ምክትል ሊቀመንበሩን አርብ ግንቦት 2 ቀን 2011 ዓ.ም መረጠ። በዚህ መሰረት የቀድሞ የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋ በ912 ድምጽ የፓርቲው መሪ ሆነው ሲመረጡ፣ የቀድሞ የአንድነት ለዲሞክራሲና ለፍትህ ፓርቲ አመራር አቶ አንዱዓለም አራጌ ምክትል መሪ እንዲሆኑ ተመርጠዋል። የቀድሞ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በ722 ድምጽ የፓርቲው ሊቀመንበር ተደርገው ሲመረጡ፣ የቀድሞ የኢዴፓ ሊቀመንበር ዶክተር ጫኔ ከበደ ምክትል ሊቀመንበር በመሆን ተመርጠዋል። በተጨማሪም አቶ አበባ አካሉ ዋና ጸሐፊ፣ አቶ የእጁ አልጋው ጀመረ የፋይናንስ ኃላፊ እንዲሆኑ ተመርጠዋል። ኢዜማ አዲስ የአመራር አወቃቀር ያስተዋወቀ ሲሆን የፓርቲው መሪና ሊቀመንበር የሚኖራቸው ሚናም ተለይቶ ተመልክቷል። የኢዜማ መሪ ለፖለቲካው ስልጣን የሚደረገውን ማንኛውም አይነት ተግባር ከማከናወን በተጨማሪ የፓርቲውን አቋም በመንግስት ስልጣን ውስጥ ያስፈጽማል ተብሏል። ሊቀመንበሩ ደግሞ የኢዜማን አደረጃጀትና የዕለት ተዕለት ስራ እንደሚመራ ተገልጿል። የአመራሩ በዚህ መንገድ መዋቀር ኢዜማ በምርጫ አሸንፎ ስልጣን ቢይዝ የፖለቲካና የመንግስት ኃላፊነትን ሚና ለመለየት ሲባል እንደሆነ ለማወቅ ተችሏል። ሚያዝያ 17 ቀን 2011 ዓ.ም በመተከል ዞን ዳንጉር ወረዳ አይሲካ ቀበሌ ውስጥ በትራንስፖርት ታሪፍ ውዝግብ መነሻ ተስፋፍቶ የብሔር ገጽታ በመላበስ ለበርካታ ንጹሐን ዜጎች ሕይወት ማለፍ ምክንያት የሆነውን ግጭት በዝርዝር የገመገመው የቤኒሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ቤጉህዴፓ ስራ አስፈጻሚ ኮሚቴ በንጹሐን ወገኖች ላይ ብሔር ተኮር የብቀላ ጥቃት መፈጸሙን አስታወቀ። ከአማራ ክልላዊ መንግስት አመራሮች፣ ከመከላከያ ሰራዊትና ከሁለቱም ክልሎች የጸጥታ ኃይሎች ጋር በመሆን ግጭቱን በማብረድና ወደ ሌሎች አካባቢዎች እንዳይስፋፋ ጥረት እየተደረገ ባለበት ወቅት በአማራ ክልል ጃዊ ወረዳ በሁለት ቀበሌዎች ውስጥ በሶስት አካባቢዎች በሚኖሩ የጉሙዝ ብሔረሰብ አባላት ላይ በተሰነዘረ ብሔር ተኮር የበቀል ጥቃት በርካቶች መገደላቸውን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ በማከልም አካባቢውን ለማረጋጋት በግጭቱ ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስና ለማቋቋም ከሁለቱ ክልላዊ መንግስታት፣ ከመከላከያ ሰራዊትና ከፌዴራል መንግስት ጋር የተጀመረው የጋራ ጥረት እንዲቀጥል ለማስቻል የሚጠበቅበትን ኃላፊነት እንደሚወጣ ነው። በሌላ በኩል በየአስተዳደር ወሰኑ በተደራጀና ባልተደራጀ መንገድ በጦር መሳሪያ የታገዘ ወንጀል የሚፈጽሙ አካላት የተበራከቱ መምጣታቸውን በመግለጫው አስታውቋል። በአማራ ክልል በማዕከላዊ ጎንደር ዞን የተጠለሉ ተፈናቃዮችን መልሶ የማስፈሩ ሂደት ፈተና እንደገጠመው ተገለጸ። በተፈናቃዮች ስም የሚቀርቡ ልዩ ልዩ የሰብአዊ ድጋፎችን የሚሻሙ እንደበዙ የዞኑ የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ መንበሩ አውደው ገለጹ። ከቤት ንብረታቸው ያልተፈናቀሉ ወደ መጠለያ ጣቢያዎች እየገቡ ለተፈናቃዮች የሚቀርቡ ልዩ ልዩ ድጋፎችን እየተሻሙ ነው ያሉት ኃላፊው፣ ራሳቸው ተፈናቃዮችም ያልተገባ ጥቅም ለማግኘት የቤተሰብ ቁጥራቸውን ጨምረው በመመዝገብ ችግር እየፈጠሩ ነው ተብሏል። በተለያዩ መጠለያ ጣቢያዎች የተዘዋወሩ የሚመዘገቡም በርካታ እንደሆኑ ተገልጿል። የተፈናቃዮችን ድጋፍ ለመሻማት በየመጠለያ ጣቢያው የገቡ ግለሰቦችን ከሌላው የሚለይ መረጃ አጣሪ ቡድን መመስረቱን የሚናገሩት አቶ መንበሩ፣ ዳግመኛ ድርብ ጥቅም ለማግኘት ሲሞክሩ የሚያዙ ከመንግስት ሊያገኙት የሚችሉትን ድጋፍ እንደሚያጡ ገልጸዋል። መንግስት ቤታቸው ለተቃጠለባቸው ተፈናቃዮች 155 ሺህ ቆርቆሮችን ገዝቶ ግንባታ የጀመረ ሲሆን እስካሁንም የ650 ቤቶች ግንባታ መጠናቀቁን፣ 1200 የሚጠጉ ቤቶችን በግንባታ ሂደት ላይ እንደሚገኙ ታውቋል። በማዕከላዊ ጎንደር ዞን ተጠልለው ከነበሩት ተፈናቃዮች መካከል አመዛኙን ቁጥር የሚይዙት ከምዕራብ ጎንደር የተፈናቀሉ መሆናቸው ይነገራል። ከ15 ሺህ ወደ 82 ሺህ ደርሶ የነበረው በዞኑ የሚገኙ የተፈናቃዮች ቁጥር በአሁኑ ወቅት በእጅጉ መቀነሱ ተገልጿል። ዘገባው የሻሂዳ ሁሴን ነው። በከባድ የሰብአዊ መብት ጥሰት ተጠርጥረው ላለፉት 7 ወራት በምርመራ ላይ የቆዩትና ሚያዝያ 29 ቀን 2011 ዓ.ም በከባድ የሙስና ወንጀል የተከሰሱት በብሔራዊ መረጃና ደህንነት አገልግሎት የቀድሞ ዋና ዳይሬክተር አቶ ጌታቸው አሰፋ የክስ መዝገብ የተካተቱና የደህንነት ሰራተኞች የነበሩ 22 ተከሳሾች ጥፋተኛ መሆናቸው በፍርድ ቤት እስከሚረጋገጥ ድረስ እንደ ማንኛውም ሰው ንጹሕ ሆነው የመገመት ህገ መንግስታዊ መብታቸው መከበር እንዳለበት ፍርድ ቤት አሳሰበ።
ተከሳሾቹ ለፍርድ ቤቱ ባቀረቡት አቤቱታ እነሱ የሰብአዊ መብት ጥሰት ፈጽመዋል ተብለው በእስር ላይ እያሉ በቤተሰቦቻቸውና በልጆቻቸው ላይ የሰብአዊ መብት ጥሰት እየተፈጸመ ነው ብለዋል። ይሄም እነሱ ተጠርጥረው በእስር ላይ ባሉበት ሁኔታ የተጠረጠሩበት ወንጀል ድርጊት በማስረጃ ተጣርቶ ጥፋተኛ መሆን አለመሆናቸው ሳይረጋገጥ በእነሱ ደሞዝ የሚተዳደሩ ቤተሰቦቻቸውና ልጆቻቸው ደሞዝ እንዳይከፈላቸው መከልከላቸውን ገልጸዋል። ክሱ ከባድ የሙስና ወንጀል መሆኑን አቃቢ ሕግ ቢገልጽም ሙስና ነው ወይስ አይደለም የሚለውን ፍርድ ቤቱ በሂደት መርምሮ የሚደርስበት ይሆናል ያሉት ጠበቆቹ ክሱ ሆን ተብሎ ዋስትና ለማስከልከል ታስቦ የተመሰረተ እንጂ ትክክለኛ ክስ አለመሆኑንም አስረድተዋል። ሙስና የተባለው ከ10 ዓመታት በላይ ስለሚያስቀጣ ዋስትና ለማስከልከል እንጂ ምንም የሙስና ድርጊት በክሱ ውስጥ አለመጠቆሙን በመግለጽ ፍርድ ቤቱ የክሱን ይዘት በደንብ ሊመረምረው ይገባል ብለዋል። ዋስትና ለማስከልከል ተገቢ ያልሆነ ሕግ መጥቀስ ተገቢ እንዳልሆነ፣ አቃቢ ሕግ ዓላማ ይዞ ሕገ መንግስታዊ የዋስትና መብት ሊያስነፍግ እንደማይችልም አክለዋል። አገራቸውን ሲያገለግሉና ከብዙ አደጋና ችግር ሲታደጉ ቆይተው መጨረሻቸው እስር መሆኑ አሳዛኝ እንደሆነ ጠቁመው ከፍተኛ የአገር ክህደት የፈጸሙና አገሪቱን በፈንጂና በተለያየ ነገሮች ለማጥፋት ሲንቀሳቀሱ የነበሩ ሰዎች አሁን ሹመት ተሰጥቷቸው እየኖሩ መሆኑን ገልጸዋል። በላይንና አቶ ሻሼ ልዑልን የፌዴራል ፖሊስ በመጥሪያ እንዲያቀርብ እንዲሁም አቃቢ ሕግ ተከሳሾች ባደረጉት ክርክር ላይ ብይን ለመስጠት ለግንቦት 8 ቀን 2011 ዓ.ም ቀጠሮ ሰጥቷል። ክሱን እንደሚቃወሙ የገለጹት አቶ ሰይፈ በላይም የክስ መቃወሚያቸውን በዕለቱ እንዲያቀርቡ ወይም ሀሳባቸውን ቀይረው የማይቃወሙ ከሆነ የእምነት ቃላቸውን ለመቀበል በተመሳሳይ ቀን ቀጠሮ ተሰጥቷል። ዘገባው የታምሩ ጽጌ ነው። ከጥረት ኮርፖሬት ድርጅቶች ጋር በተያያዘ ክስ ተመስርቶባቸው በእስር ላይ የሚገኙት አቶ በረከት ስምኦንና አቶ ታደሰ ካሳ የፍርድ ቤት ስልጣንን መሰረት አድርገው ያቀረቡት የክስ መቃወሚያ ውድቅ ተደረገ። ተከሳሾቹ ለአማራ ክልል መንግስት ጠቅላይ ፍርድ ቤት ባቀረቡት የክስ መቃወሚያ ላይ እንዳስረዱት የተከሰሱባቸው ወንጀሎች በየትኛውም የአገሪቱ ክልሎች ተፈጽመው ሲገኙ አይተው የመወሰን ስልጣን ያላቸው የፌዴራል ፍርድ ቤቶች መሆናቸውን ጠቁመዋል። የውጭ ሀገር ዜጎችን የሚመለከቱ ወንጀሎችንና በተለያዩ ክልሎች የሚፈጠሩ ወንጀሎች ላይ ዳኝነት የመስጠት ስልጣን የፌዴራል ፍርድ ቤቶች መሆኑንም አዋጅ ቁጥር 25/88 አንቀጽ 4፣ 9ና 11 ላይ መደንገጉንም አስረድተዋል። በመሆኑም ለክልሉ ኮሚሽን አቃቢ ሕግ የክስ ምክንያት የሆነው ድርጊት የውጭ ሀገር ዜግነት ካላቸው ጋር የተፈጸመ መሆኑን ጠቁመው አሜሪካዊ ዜግነት ያላቸው ተከሳሽን በክሱ መካተታቸውን አስታውሰዋል። በመሆኑ ፍርድ ቤቱ ስልጣን እንደሌለው አውቆና የክስ ፋይሉን ዘግቶ እንዲያሰናብታቸው ጠይቀው ነበር። በሌላ መከራከሪያ ሀሳብም መቃወሚያቸውን አቅርበዋል። የክልሉ ጸረ ሙስና ኮሚሽን አቃቢ ሕግ በበኩሉ ባቀረበው መቃወሚያ እንዳስረዳው ፍርድ ቤቱ ክሱን የማየት ስልጣን አለው። ስልጣኑንም ያገኘው በውክልና ነው። ወንጀሉ የተፈጸመው በክልል መሆኑና የተመዘበረውም ሀብት የአማራ ክልል ሕዝብ በመሆኑ ክሱ መታየት ያለበት በክልሉ ጠቅላይ ፍርድ ቤት መሆኑን በመግለጽ የተከሳሾቹ መቃወሚያ ውድቅ እንዲደረግለት ጠይቋል። የግራ ቀኙን ክርክር የመረመረው የክልሉ ጠቅላይ ፍርድ ቤት እና አቶ በረከት ያቀረቡት የክስ መቃወሚያ ውድቅ በማድረግ የእምነት ክህደት ቃላቸውን እንዲሰጡ ትዕዛዝ ሰጥቷል። በዚህም መሰረት አቶ በረከት ስለተከሰሱበት ክስ በዝርዝር መናገር እንደማይፈልጉ ተናግረው ነገር ግን ምንም አይነት ጥፋት እንዳልፈጸሙና ሊጠየቁ እንደማይገባ በመግለጽ የእምነት ክህደት ቃላቸውን ሰጥተዋል። አቶ ታደሰ ግን ጊዜ እንደሚፈልጉ ተናግረው ግንቦት 5 ቀን 2011 ዓ.ም የእምነት ክህደት ቃላቸውን እንዲሰጡ ቀጠሮ ተይዟል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።